ሰላም ጤና ይስጥልኝ። የተወደዳችሁ የበራሪ መረጃ ተከታታዮቻችን እንደምን ቆይታችኋል? ከሀገር ውስጥ እንዲሁም ከውጭ ያጠናቀርናቸውን ዜናዎች ይዘንላችሁ ቀርበናል። ተከታተሉን። ጠቅላይ ሚኒስትር ዶክተር አብይ አህመድ መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም፣ እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማችንን የሰራ ነው ሲሉ ተናገሩ። ጠቅላይ ሚኒስትሩ አንዳንድ አባቶች ሲሉ የጠሯቸው ነገር ግን በስም ያልጠቀሷቸው ግለሰቦች በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን የሚል ውይይት ያካሂዳሉ ብለዋል። አብይ ይህን ያሉት ከህዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች በሰጡት ምላሽና ማብራሪያ ላይ ነው። ጠቅላይ ሚኒስትሩ በተሳተፉበትና ለግማሽ ቀን ያህል በዘለቀው የዛሬው የፓርላማ ስብሰባ ላይ 16 የፓርላማ አባላት ጥያቄዎችን አቅርበዋል። አብዛኞቹ ጥያቄዎች የኢኮኖሚ እንዲሁም የሰላምና ደህንነት ጉዳዮች ላይ ያተኮሩ ነበሩ። ከጥያቄዎቹ መቅረብ በኋላ ጠቅላይ ሚኒስትሩ እንደ ከዚህ ቀደሙ ሁሉ በምሳሌና በተረት እያስደገፉ ምላሽና ማብራሪያቸውን ሰጥተዋል። የሰላምና ደህንነት ጉዳይን በሚመለከት በሰጡት ማብራሪያ ላይ በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን ብለው አንዳንድ አባቶቻችን ውይይት ያካሂዳሉ ሲሉ ተደምጠዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ አክለው መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም፣ እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማችንን የሰራ ነው ሲሉ ይካሄዳል ያሉትን ውይይት ፍሬ እንደማያፈራ በፓርቲያቸው የበላይነት ለተያዘው ምክር ቤት አስረግጠዋል። በተጨማሪም ጠቅላይ ሚኒስትር አብይ ኢትዮጵያ ውስጥ መፈንቅለ መንግስት አንዴ የተሳካው የዛሬ 50 ዓመት፣ ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም፣ አሁን ጭራሽ አይሳኩም ሲሉም ተናግረዋል። ጠቅላይ ሚኒስትሩ አክለውም እንበልና ይሄ የማይሳካው ነገር ተሳካ እንበል፣ አሁን ኢትዮጵያ ውስጥ የሆነ ሰው ገድለን መፈንቅለ መንግስት ብናደርግ ኢትዮጵያን ሌላ ሱዳን እናደርጋት ይሆን እንጂ አገር ሆና እኛም መንግስት ሆነን አንቀጥልም ብለዋል። አብይ እንደ ከዚህ ቀደም ሁሉ በዛሬው የምክር ቤት ስብሰባ ላይም መንግስታቸው ለሰላም ዝግጁ መሆኑን አስረግጠው ተናግረዋል። የኢትዮጵያ መንግስት ለ2017 በጀት ዓመት ያቀረበው 971.2 ቢሊዮን ብር በጀት በሙሉ ድምጽ ጸድቋል። ለሚቀጥለው ዓመት ጥቅም ላይ እንዲውል በምክር ቤቱ የጸደቀው በጀት ከዘንድሮ በ169.56 ቢሊዮን ብር ይበልጣል። በ2017 የኢትዮጵያ በጀት ጉድለት ከአጠቃላይ ሀገራዊ ምርት መጠን 2.5% ድርሻ የሚኖረው ሲሆን በጀቱ የ358.5 ቢሊዮን ብር ጉድለት አለበት። ከ2017 በጀት 451 ቢሊዮን ብር የተመደበው ለመደበኛ ወጪ ነው። ለካፒታል በጀት 283.2 ቢሊዮን ብር፣ ለክልል መንግስታት ድጋፍ 222.7 ቢሊዮን ብር እንዲሁም ለዘላቂ የልማት ግቦች ማስፈጸሚያ 140 ቢሊዮን ብር ተመድቧል። በካፒታል ወጪ መንገድ፣ ትምህርት፣ መከላከያ፣ ጤና እንዲሁም ፍትህና ደህንነት በፌዴራል የመደበኛና ካፒታል ወጪ ውስጥ ከፍተኛ ድርሻ እየተሰጣቸው ናቸው። ከ2017 በጀት 139.3 ቢሊዮን ብር ለዕዳ ክፍያ የመደበው መንግስት በበጀት ዓመቱ ቅድሚያ ከሚሰጣቸው ጉዳዮች መካከል የዕዳ ክፍያ አንዱ ነው ብሏል። ለመደበኛ ወጪ የተደለደለው በጀት ለዕዳ ክፍያ የተያዘው ብር 139.3 ቢሊዮን ሲሆን ይህም ለመደበኛ ከተመደበው ጠቅላላ ወጪ ውስጥ የ30.9% ድርሻ ይዟል። በዚህም መሰረት የሚቀጥለው ዓመት በጀት 358.5 ቢሊዮን ብር ጉድለት እንደሚገጥመው ተጠቅሷል። የበጀት ጉድለቱ ከአጠቃላይ ሀገራዊ ምርት መጠን ወይም GDP ያለው ድርሻ 2.5% ይሆናል። መንግስት በሚቀጥለው ዓመት በጀት የሚገጥመውን ጉድለት ለመሙላት ከሀገር ውስጥ 325.6 ቢሊዮን ብር የመበደር እቅድ አለው። ባለፉት ዓመታት 30% እና ከዚያ በላይ የነበረውን የዋጋ ግሽበት ወደ 23% ዝቅ አድርጌያለሁ የሚለው መንግስት በሚቀጥለው ዓመት ወደ 12% ዝቅ ለማድረግ እየሰራው ነው ብሏል። ጠቅላይ ሚኒስትር አብይ አህመድ በስድስተኛው የህዝብ ተወካዮች ምክር ቤት በሶስተኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባ ላይ ከምክር ቤት አባላት ለተነሱላቸው ጥያቄዎች ማብራሪያና ምላሽ በሰጡበት ወቅት የኢትዮጵያ የሀገር ውስጥ ጠቅላላ ምርት ከ6 ዓመት በፊት ከነበረበት 86 ቢሊዮን ዶላር ወደ 205 ቢሊዮን ዶላር ከፍ ማለቱንም ተናግረዋል። ዘንድሮ በኢኮኖሚ 7.9% እድገት እንደሚጠበቅም አመላክተዋል። የሰብአዊ መብት ጉዳይ ከዋናው ትርጉም እየወጣ ፖለቲካዊ መጠቀሚያ ሆኗል ሲሉ ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትሩ ከህዝብ እንደራሴዎች ምክር ቤት ለቀረቡላቸው ጥያቄ ምላሽ ሲሰጡ ነው ይህን ያሉት። ከምክር ቤት አባል በአማራ ክልል የመንግስት የጸጥታ ኃይሎች የጅምላ ግድያ እየፈጸሙ ነው፣ የሲቪል ተቋማት እየወደሙ ነው፣ ፖለቲከኞች በማንነታቸው ብቻ ለጅምላ እስር ተዳርገዋል የሚል ጥያቄ ቀርቧል። ዓለም አቀፍ ተቋማትም በክልሉ ያለው የሰብአዊ መብት ጥሰት በዓለም አቀፉ ገለልተኛ ተቋም እንዲመረመር ጠይቋል።
ጠቅላይ ሚኒስትር አብይ አህመድ በምላሻቸው የሰብአዊ መብት ጉዳይ ከዋናው ትርጉሙ እየወጣ ፖለቲካዊ መጠቀሚያ ሆኗል፣ ብዙ የአፍሪካ ሀገራትም የሚታመሱት በዚሁ ነው ብለዋል። ጠቅላይ ሚኒስትሩ በስም በይፋ ባይጠቅሱትም በኢትዮጵያ የሚንቀሳቀሰውን የሰብአዊ መብት ተቋም ወይም የኢትዮጵያ ሰብአዊ መብት ኮሚሽን በቀጣሪዎቹ ተጽዕኖ ስር ወድቋል ነው ያለው። እኛ ደሞዝ ለማንከፍለው ሌሎች ኃይሎች ለቀጠሩት ወይም ተቋም ለሌሎች ሪፖርት እንዲያደርግ መፍቀድ ዋጋ ያስከፍላል ሲሉም ተደምጠዋል። የኢትዮጵያ ሰብአዊ መብት ኮሚሽን የመንግስት የጸጥታ ኃይሎች በአማራና ኦሮሚያ ክልሎች የሰብአዊ መብት ጥሰት መፈጸማቸውን በተደጋጋሚ ባወጣቸው ሪፖርቶች ማመላከቱ ይታወሳል። ጠቅላይ ሚኒስትር አብይም በሀገሪቱ የሰብአዊ መብት ጥሰቶች መፈጸማቸውን ባመኑበት ንግግራቸው ለስህተቶቹ ኃላፊነት መውሰድ አለብን ያሉ ሲሆን በሺዎች የሚቆጠሩ የመከላከያ ሰራዊት አባላት በወታደራዊ ፍርድ ቤቶች ጥፋተኛ ተብለው በእስር ላይ እንደሚገኙ አብራርተዋል። የመንግስት የጸጥታ ኃይሎች በጅምላ ግድያ ላይ ተሳትፈዋል በሚል በሚቀርበው ወቀሳ ግን መሰረተ ቢስ መሆኑን ነው የገለጹት። የአሜሪካው ፕሬዚዳንት ጆ ባይደን ከምርጫ 2024 ዘመቻ ራሳቸውን እንዲያገሉ ከዴሞክራቶች እየቀረበባቸው ያለውን ግፊት ውድቅ አድርገዋል። ባይደን ከምርጫው ራሳቸውን እንዲያገሉ የሚሉ ጥያቄዎች እየበረከቱ የመጡት ፕሬዚዳንቱ ባሳለፍነው ሳምንት ከሪፐብሊካኑ ተፎካካሪያቸው ጋር በነበራቸው የፊት ለፊት ክርክር ላይ ያሳዩትን ደካማ አቋም ተከትሎ ነው። በምርጫ ክርክሩ ላይ ፕሬዚዳንት ባይደን አቅማቸውንና አለመድከማቸውን ሊያሳዩ፣ ገና ሌላ የስልጣን ዘመንን የመምራት አካላዊና አእምሯዊ ብቃት እንዳላቸው ሊያስመሰክሩ ነበር ያለሙት። ሆኖም ግን ጆ ባይደን በ2024 ፕሬዚዳንታዊ ምርጫ ዘመቻ የመጀመሪያው የቴሌቪዥን ክርክር የ90 ደቂቃ ፍልሚያ ላይ ደካማ አፈጻጸም አሳይተዋል ነው የተባለው። ጆ ባይደን ድምጻቸው ደክሞ፣ በራስ መተማመናቸው ጠፍቶ፣ አቀርቅረው ሀሳባቸው ተበትኖና አንደበታቸው ተሳስሮ ነበር ክርክሩን የጨረሱት። በክርክሩ ማብቂያ ላይ በተሰበሰበ የህዝብ አስተያየት ትራምፕ 67%፣ ባይደን ደግሞ 33% ድምጽ ማግኘታቸው ትራምፕ ክርክሩን በሰፊ ልዩነት ማሸነፋቸውን አሳይተዋል። ዴሞክራቶች በፕሬዚዳንቱ አፈጻጸም ላይ ስጋታቸውን ገልጸዋል የተባለ ሲሆን የፓርቲው የውስጥ አዋቂዎች ቀደም ሲል የሰጡት መልሶች ፍርሃትን እንዳጫረባቸው ተናግረዋል። ይህንን ተከትሎም ዴሞክራቶች የህግ አውጪዎችና ገዢዎች ባይደን ባሳለፍነው ሳምንት ክርክር ላይ ያሳዩትን ደካማ አፈጻጸም ተከትሎ የምርጫ ዘመቻቸውን እንዲያቋርጡ ጥሪ አቅርበዋል። የሲንጋፖር ፍርድ ቤት ከጥቂት ዓመታት በፊት የአንድ ዩኒቨርሲቲ ተማሪን ደፍሮ የቀረጸው ጃፓናዊ እንዲገረፍ እና በ17 ዓመት እስራት እንዲቀጣ ፈርዶበታል። በአውሮፓውያኑ 2019 የመድፈር ወንጀል የፈጸመው ጃፓናዊ ጸጉር አስተካካይ ጭካኔ የተሞላበት ወንጀል ፈጽሟል በሚል ነው ይህ የተበየነበት። የ38 ዓመቱ ጸጉር አስተካካይ ኢኮ ኪታ በከተማዋ በዱላ የሚገረፍ የመጀመሪያ ጃፓናዊ ዜጋ መሆኑንም በሲንጋፖር የሚገኘው የጃፓን ኤምባሲ ለቢቢሲ ተናግሯል። ግለሰቡ 20 ጊዜ በዱላ ከተገረፈ በኋላም ለ17 ዓመት ከመንፈቅ ይታሰራል። የግርፋት ቅጣት በሲንጋፖር ውስጥ አወዛጋቢ ቢሆንም በስፋት ጥቅም ላይ የሚውል የአካል ቅጣት ነው። የህዝብ መሰረተ ልማቶችን ማውደም፣ ዘረፋና በአደንዛዥ እጽ ዝውውር የተወነጀሉ ሰዎችም ይህ ቅጣት ተፈጻሚ ይሆንባቸዋል። ብያኔው በጃፓን በስፋት የተዘገበ ሲሆን በማህበራዊ ሚዲያም በሰፊው ተጋርቷል። አንዳንዶች በዘመናዊቷ ሲንጋፖር የግርፋት ቅጣት ተፈጻሚ መሆኑ ቢያስደነግጣቸውም አንዳንዶች መደሰታቸውን ተናግረዋል። በሲንጋፖር የዱላ ግርፋት የሚፈጸመው በጭን ጀርባ ላይ ሲሆን ይህም የማይድን ጠባሳ እስኪፈጥር ድረስ ነው። የዱላው ርዝመት 1.5 ሜትር እና ስፋቱ ከ1.27 ሴንቲሜትር እንደማይበልጥ ተነግሯል።